ምትነግረኝ ከሆነ ንገረኝ። የወሰድክባቸው ምንድን ነው ነው የምልህ።
እኔ ምንም አልወሰድኩም አልኳል እንዴ father።
አሴር ያዝኑልኛል ከሆነ ተሳስተሃል። አንገትህን ሲጥ አድርጌ ገድዬ እጅን ለመንግስት።
ኧረ father እሺ፣ ይኸው
እ? ሰው መስለኝ ነበር እኔ ሲያቀረብ።
ኧረ እሺ እየሄድ ልንገሮት።
አባት ይናፍቀኛል፣ የሰው አባት ሳይ እቀናለሁ ስትል የእውነት ልጅ የምትሆን መስሎኝ ነበር።
ኧረ እኔ እኮ father ነገር
እንደው አንድ ነገር ልንገርህ የመጨረሻዬን፣ እንደው አባትህ ይህንን ነገር ሳያይ መሞቱ እድለኛ ነው። እኔም አንተን በማወቅ ያፍራለሁ። ይኸውልህ ከዛሬ ጀምሮ እኔም ጋር ቤቴም እንደ ድርሽ እንደ ድርሽ እንዳትልብኝ አስጸያፊ።
ኧረ father
ወይድ ሌባ፣ አጭበርባሪ፣ ሞላጭ።
ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? አሁንም እንግዲህ የሚቀጥለው ቪዲዮ ሀናና ማለት ያው እንደዛው እንደተያያዙ ነው። አሁንም ሀና ማለት አሁንም የሀሰትን ፎቶ እያየች በጣም እያለቀሰች ነው። በድጋሚ ውድ ተመልካች መላሴና ወይዘሮ ማለት በጣም ተያይዟል። ምክንያታቸው ምን እንደሆነ በማይታወቅ መንገድ ነው። እንግዲህ ውድ ሀገሬ ልጆች ሰላም ሰላም፣ ጤና ይስጥልኝ ውድ ሀገሬ ልጆች፣ ይህንን ቪዲዮ subscribe እና like እና share እያደረጋችሁ ብታበረታቱኝ በጣም ደስ ይለኛል። የሚቀጥለውን ቪዲዮ እንግዲህ ሀና በድጋሚ በጣም እያዘነች ነው። ምላሴም ሀናን ለምንድን ነው የጠመዳችኋት? ሀና ምንም ችግር የለባትም፣ እናንተ በራሳችሁ በኩል ነው ችግር ያለባችሁ። ስለዚህ እች ልጅ ስንት ዓመት ሰርታ አንገቷን ደፍታ ነው የምትሰራው እንጂ ስለ እናንተ የምታወሩት ነገር ምንም የምታውቀው ነገር የለም ብሎ ምላሴ አሁንም እየተሟገተላት ነው። የሚቀጥለው ቪዲዮ ደግሞ አባቷና ሀና ለምን እንደተጠማመዱ የምናውቀው ታሪክ የምታውቁት ታሪክ አለ ወይ? ምንድነው የምትሰሪው? ስራሽስ ምንድነው? ለምንድነው አባ የምሰራልህ ምግብ ዝም ብለህ ቁጭ አርግተህ የምትጠብቀኝ? ለምንድነው ምግብህን የማትበላው? ጤና የለክም። እኔ እኮ እንደዚህ ጠዋት ወጥቼ ማታ የምገባው ላንተ ሕክምና ብዬ ነበረ። ግን አንተ አሁን ስትድን ለምንድነው ጸባይህ የተቀያየረው? ችግርህ ምንድነው? አባ ችግርህን አልናገር ብለህ ነበረ። ምንድነው? እኔ እኮ ቤት ውስጥ እንዳንተ ቁጭ ብዬ ከዋልኩኝ ምንም እኮ የሚፈታ ችግር የለም። የሚያሰሩኝ የኔ አሰሮች ደግሞ የተዋዋልነው ውላችን እኮ ከሳምንት እስከ ሳምንት እስከ ምሰራ ነው የተዋዋልነው እንጂ እረፍት እንኳን በአሁኑ ሰዓት በመካከሉ እንኳን እረፍት የለኝም። አባ አንተ እንኳን ለምንድነው የማታስተውለው? ለምንድነው ጸባይክን እየቀየርከው? ብላ ስትጠይቀው ለመሆኑ 24 ሰዓት በሳምንት እስከ ሳምንት የምትሰሪው ስራሽ ምንድነው? ምንድነው ስራሽን ንገረኝ ስላት በመካከሉ ወይ አንገቴ ላይ መስቀሉ የለም የት አደረግሽው ሲላት፣ ውይ አሁን ነው ትዝ ያለኝ፣ ትዝ ያለኝ አሁን ነው፣ መስቀሌንማ ሻውር ቤት ነው ትቼት የመጣዋት ስትል፣ ሻውር ቤት ደግሞ እዛ መታጠቢያ ቤትም አለ እንዴ? አዎ እንደ አጋጣሚ የምታጠብበት ስራዬን ስጨርስ ተጸዳድቼ የምወጣበት ሽንት ቤት ስላለ ሻውር ስላለ እዛ ነው የምጸዳደው ብላ ለአባትየዋ ነገረች። ግን ያው ትልቅ ሰው ትልቅ ሰው ነው፣ አላመናትም። በጣም ቅር ብሎታል። ችግሩን ሁለታቸውም ያላቸውን ችግር ሊገላለጹ አልቻለም። እሷም አባቴ ታማሚ ነው፣ አባቴ ስለ ታማሚ ስለሆነ እመም ላይ እመም ነው የምጨምርለት፣ የምሰራውን ስራ ለአባቴ በተማርኩበት ሙያ ስላልሆነ ይሄንን ስራ አባቴን ህይወቱን ለማዳን ብዬ ይሄንን ስራ ስለምሰራ አባቴም እንዲያውቅብኝ አልፈልግም። ስለዚህ ለዛ ነው ብላ ሀና መልስ ለተመልካች ሰጥታለች።
የሚቀጥለው ቪዲዮ ደግሞ ውድ ተመልካች እዚህ ጋር ዘና እያላችሁ ትንሽ ተዝናኑ። የሚቀጥለው ቪዲዮ ደግሞ ማለት ሀና ልክ ከቤት ወደ ቤቷ ስትመጣ ልክ በር አንኳኩቷ በሩን ስትከፍትላት ሀናን በጣም ገላመጠቻት። እንዴት አደርሽ እትዬ ብላ እሷ ስትገባ ማነሽ አንቺ ነይ ወደ ቤት ግቢ ብላ በሩን አስገባቻትና በሩን ስትዘጋው ከዛ ማነሽ አንቺ፣ ማነሽ አንቺ ስምሽ ማን ነው ብላ ስትጠይቃት እትዬ ምን ሆነው ነው ደህና አደሩ ስትል አይ ትላንትና ሽንት ቤቱን እንዴት አርግተሽ እንደሄድሽ አንቺም ታውቂያለሽ፣ ሽንት ቤቱ እንዲጸዳልኝ እፈልጋለሁ እሷ ስትላት አይ እትዬ እኮ ሽንት ቤቱን አጥቤ ነው ማታ ወደ ቤት የሄድኩት ስትል እኔ እዚህ ቤት የመጣውሽ የምፈልገውን ስራ እንደ ሰራተኛ ሰርተሽ ጨርሰሽ ወደ ቤትሽ እንድትሄጂ ነው የምፈልገው እንጂ ሽንት ቤቱን አግማምተሽው ወደ ቤትሽ ሄደሽ ምኑን ሰራተኛ ቀጠርኩ ነው የምባለው ብላ ስትል አይ እትዬ እንደዛ አይደለም እኮ እሷ ስትል እኔ እኮ የምናገረውን ንግግር ተመልሰሽ መልስ እንድትሰጨኝ አልፈልግም። ያንቺ ስራ ላይ ስህተት ካለ መናገር እፈልጋለሁ። ስህተት ከሌለ ደግሞ አልናገርም። እንደ ማንኛውም ሰው በጥንቃቄ እኔ የማዝሽን ነገር ቆንጆ አድርገሽ ሰርተሽ ወደ ቤትሽ ውለሽ ወደ ቤትሽ መሄድ ትችያለሽ። አንድ ነገር ደግሞ ስህተት አለብሽ ብዬ እኔ ስነግርሽ አንቺ ደግሞ ለኔ ያን ስህተትሽን እሺ ብለሽ እንደማረም ያን ስህተትሽን ለኔ ደግሞ ተመልሰሽ መልስ ለኔ መስጠት የለብሽም ስትላት እሺ ብላ ከዛ ሄደች። ከዛ በኋላ ሀንቾ ቀጥ ብላ አንገቷን ደፍታ ሽንት ቤቱን በጣም እያጠበች ነበረ። ውድ ተመልካች ወደ ኋላ ቪዲዮን አስገባላችኋለሁ። በሚገርም ትህትና ነው ስራዋን እየሰራች ያለችው። ማንም ገላመጣት፣ ማንም አልገላመጣት ለአባቷ ስትል በጣም ብዙ ነገር እያሳለፈችም እንደሆነ ሁላችሁም በእነሱ ሚዲያም እየተመለከታችሁ ነው። እንግዲህ ውድ ተመልካች አሁንም ዘና ፈታ እያላችሁ በጣም ደስ የሚል ቪዲዮ ነው በመካከሉ እያስገባውላችሁ። ከዛ እንግዲህ በመካከሉ ሽንት ቤቷን አጥባ ጨርሳ ልክ ወደ ሰላም ክፍል ስታመራ ነው ሰላም እየተቀባባች እየለበሰች ሰላም ክፍል አንኳኩታ ስትሄድ፣ ምን ነው ማንም ሰው ቤት የለም ብለሽ ነው? እዚህ ጋር በጣም ተሰምቶኛል ውድ ተመልካች። ምን ነው ማንም ቤት የለም ብለሽ ነው ቀጥ ብለሽ የመጣሽው? ምክንያትሽ ምንድን ነው? አይ ሰላምዬ እንደዛ አይደለም፣ ክፍልሽን ላነጥፍልሽ ነው የመጣሁት እንጂ እኔ ክዳ ንብረትን ልሰልቅ አይደለም የመጣሁት። ሰላምዬ ስትል ሂጂ ምን ትመስላለች? ነይና አንጥፊና ቶሎ ብለሽ አንጥፊና ቀጥ ብለሽ ቶሎ ብለሽ ቁርሴን ሰርተሽ ደግሞ ቀለል ቶሎ የሚደርስ ቁርስ ቀለል ያለውን ሰርተሽ ቶሎ አምጪልኝ ስትላት እሺ ብላ አልጋውን አንጥፋ ስትጨርስ አንዳንድ ጨርቃ ጨርቆቹን አስተካክላለሁ ብላ ልክ ቁም ሳጥኑን ስትከፍት እኔው እዚህ ቁጭ ብዬ ነው ቁም ሳጥኑን የምትከፍቺው? ምክንያትሽ ምንድን ነው? እኔው እዚህ ቁጭ ብዬ ልትሰርቂ? እሷ ስትል ክዳ ንብረትን እኔ ልሰርቅ አይደለም አንዳንድ ልብስሽን ላስተካክልልሽ ብዬ እኮ ነው ሰላምዬ ስትላት በይ በይ ቶሎ ቁርስ ሰርተሽ አምጪ ነው።
ፈልጌ ነበር፣ ይፈቀድልኛል?
ችግር የለውም፣ ማስፈቀድም አይጠበቅብሽም። ይልቅ እንዳይረፍድብሽ ቶሎ ወስደሽ ሂጂ።
እሺ፣ በጣም ነው የማመሰግነው።
ይኸውልህ ይቺ ልጅ ግን ነገ ጠዋት ዱላ አንስታ ብትገርፈህ እኔ የለሁበትም። እሺ
እማ ግን ይቺ ልጅ በደንብ አይተሻታል? ምንም ክፋት የለባትም። በጣም የዋህ ልጅ ነች።
ከሳምንት በኋላ አሁን ያልካትን ነገር ከደገምከው እናያለን። እስኪ አንተ ገና የቤት ሰራተኞች ምን ማለት እንደሆነ አልገቡም።
እኔ በዚች ልጅ ባህሪ በጣም እርግጠኛ ነኝ። መልካም ልጅ ነች።
እና አያት የለም እዚሁ ነው ያለችው። ይልቅ እስኪ አሁን ቅድም የጀመርከውን ታሪክ ጨርስልኝ።
ከዛ እማ እያልኩሽ አስተማሪው ቀስ ብሎ ገባ።
እዛ።